ጁንታው የህወሓት ቡድን የክህደት ክንዱን በጀግናውና ህዝባዊ ወገንተኝነት ባለው መከላከያ ሰራዊት ላይ ማሳረፉም እልህና ቁጭት ውስጥ የከተታቸው ኢትዮጵያውያን ህይወቱን ሳይሰስት ለነሱ ለቆመው ሰራዊት ደማቸውን ለግሷል። የተባበረ ክንዳቸውንም አሳይቷል።
በጣም የሆነ ውሃ እንድንጠጣ የሚያደርጉንና በመከላከያ ላይ በሰሜን ዕዝ ላይ የተደረገው ነገር በጣም አጸያፊና በጣም ለልብ በጣም የሚያሳዝን እንደሆነ ነው የሚገባውና ይሄ ደግሞ ለእኛ አንድነታችንን የሚያጠናክር እውነት በቃ ኢትዮጵያዊነት ማለት ምን እንደሆነ ሊያረጋግጥልን የመጣ ነገር ነው። እንኳ ይሄን ነገር ማድረጋቸው ለእኛ አንድነትን፣ ፍቅርን፣ ማንነትን፣ ሰብአዊነትና ተካፍሎ መብላትን አብይን ደግሞ ይበልጥ እንድንወደው ያደረገን ነገር ነው።
መከላከያ ሰራዊታችን በጦር ግንባር የህይወት መስዋዕትነት እየከፈለ ስለሚገኝ በጦር ሜዳ የደም ፍላጎት ላላቸው ሰዎች በእኔ በኩል አስተዋጽኦ ለማድረግ ነው። ስለዚህ በደም እጥረት ምክንያት ህይወት እንዳያልፍ የራሴን አስተዋጽኦ ለማድረግ ነው።
የኢትዮጵያናም ኢትዮጵያውያን የጋራ ጠላት የሆነው የህወሓት ቡድን የፈጸመውን አስነዋሪ ድርጊት በመቃወምናም የተጀመረውን ህግ ማስከበር ዘመቻ በመደገፍ በአደባባይ የአንድነት ድምፃቸውን ከፍ አድርገው አሰምተዋል።
መከላከያ ሰራዊታችን ላይ የደረሰው ጥቃት በጣም እናወግዘዋለን። ስለዚህ በጣም እንቃወማለን። እስከ መጨረሻም ከመከላከያ ሰራዊታችን ጎን እየቆምን ያ የህዝብ ጠላቶችን እስከ መጨረሻ እናወድመዋለን።
መከላከያ ሰራዊት ላይ የወሰደብን ጥቃት በጣም ስላናደደኝም ጭምር ነው ዛሬ ሊደግፍ የወጣሁት። እኔ ተኝቼ ያለሁት በነዛ ብሔርን ሳይለዩ ህዝብን ሳይለዩ ጫካ እያደሩ የኢትዮጵያን ሰላም የሚያስጠብቁ መከላከያ ሰራዊታችን ላይ ሌባው ወይም ጁንታው የፈጸመውን ለማቃወም ነው የወጣሁት።
የህዝብ ልጅ የሆነው መከላከያ ሰራዊት ላይ በህወሓት የደረሰበት ክህደትና ጥቃት ሀገራዊ ንቅናቄን የፈጠረም ለዘመናት ከኢትዮጵያ ጋር ተቆራኝቶ የዘለቀናም ጠላትን በአንድነት የሚያወግዝ በጋራ የመቆምና የመረዳዳት እሴትን በስፋት የተንጸባረቀበት ሆኗል።